ያንን ደግሞ በእርግጥ በውስጥሽ ከያሽ የዛን ሰው ስሜት ማየት አለብሽ። ለአንቺ ያለው ቦታ ምን ያህል ነው?
የመኝም
ምንድን ነው መሬት ላይ ለምን ትቀመጫለሽ? ልጄ እባክሽን ምን
በጣም የሆነ ነገር ከብዷችሁ ለሰው አስረድታችሁትም የማይገባው፣ ማለት አስረድታችሁ ሰው ሊረዳኝ አይችልም ብላችሁ የምታስቡበት ጊዜ መጥቶ ያውቃል?
መቼ ደህና መስለሽ፣ አሁን ደግሞ ምንድን ነው? እባክሽን እንዲያትኝ እባክሽ ልጄ።
ተጎዳው።
ምንድን ነው? ምን ሆነሻል? ሰላም አይደል?
አላቅም። በጣም ከብዶኛል እናቴ።
ምንድን ነው?
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ናፍቃችሁኛል። ያው በቤቴ ከመጣው በጣም ቆየሁኝ። እንዳያችሁት 4-3 ቀን ምናምን አልመጣሁም በቤቴና እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ጠፍቻለሁ። የጠፋሁበት ደግሞ ምክንያት አለኝ። በአንዳንድ ነገሮች አልተመቸኝም ነበር። ደግሞ አንዳንዶችም አይታችሁኛል። በዳጊ ዩቱብ መጥቼ ነበረ። ያው ከማሚ ጋር በ prank በተለየ ነገር እየሰራን ነበረ። ያው ደስ የሚሉ ሰዎች ናቸው። ማሚን በጣም ነበር የወደድኳት። በጣም በቃ ማለት ሰውን ስታቀርብ ደስ የሚል አቀራረብ ነው የምትሰጠው። እንደ እናት በቃ የምታወራው ቀለል አድርጋ ነው ነገሮችን እና በጣም ነው ደስ ያለችኝ። ማሚ ስላስተዋወከኝ ዳጊ በጣም ነው የማመሰግነው በዚህ አጋጣሚ። ያው ዳጊን ደግሞ ያው ከዚህ በፊት እተዋወቀዋለሁ፣ ግን ደግሞ አብረን እንደዚህ በ prank ም በምንም አልመጣንም ለብቻችን ከማሚ ጋር እና ከዚህ በፊት ግን ያው ከዴቭ ጋር በሰራሁት ስራ መተን ነበረ እንዳያችሁት እና ከብዙ ጊዜ በኋላ ነበር ከሱ ጋር ከሰራው በኋላ አሁን ተመልሼ ከሱ ጋር መስራት የጀመርኩት። በ prank ኡ እንዳያችሁት ወዳችሁታል ብዬ ተስፋ አደርጋለሁ። እዛ ላይም ጥሩ አስተያየት እየሰጣችሁኝ ነበረ፣ ወዳችሁኛል ምናምን በጣም አድርጌ ነው ማመሰግነው። ዛሬ ደግሞ የመጣሁበት ምክንያት ያው ትንሽ በቃ ማለት ያለሁበት ነገር አሪፍ አይደለሁም እና በጣም ደብሮኛል። እንዴት አድርጌ መግለጽ እንዳለብኝ ለራሱ አላውቅም። በራሴም ቤት ያልመጣሁበት ምክንያት ነበረኝ እና ምን ብዬ ላስረዳችሁ፣ በቃ በጣም መጥፎ ሁኔታ ላይ ነው ያለሁት። በጣም የሚያስጠላ ስሜት የተሰማኝ ነው። ምን እንደሚሰማኝ ለራሱ አላቅም። በጣም ግራ እየተጋባሁ ነው ያለሁት እና እንዴት አድርጌ እንደማስረዳችሁ፣ እንዴት አድርጌ ለእናንተ መናገር እንዳለብኝ አላቅም። ግን ደግሞ ጥሩ ስሜት ላይ እንዳልሆንኩኝ ቢያንስ ላሳውቃችሁ ብዬ ነው። ከምጠፋ አሪፍ ስሜት ላይ እንዳልሆንኩኝ ምናምን ለእናንተ ማሳወቅ አለብኝ ብዬ አሰብኩኝ። ለእናንተ ማሳወቅ ስላለብኝ ነው ዛሬ ግዴታ የመጣሁት እንጂ መምጣት ሳልፈልግ ነው የመጣሁት። እና ምን ብዬ እንደማስረዳችሁ፣ ነገሩን እንዴት እንደምነግራችሁ ምናምን አላቅም። Prank ነው ልትሉ ትችላላችሁ፣ ግን ይሄ prank አይደለም። ትክክለኛ ስሜት የሚሰማኝን ነው እዚህ ጋር እየነገርኳችሁ ያለሁት። ምን ብዬ ልንገራችሁ አላቅም። በጣም የሆነ ነገር ከብዷችሁ ለሰው አስረድታችሁትም የማይገባው፣ ማለት አስረድታችሁ ሰው ሊረዳኝ አይችልም ብላችሁ የምታስቡበት ጊዜ መጥቶ ያውቃል? ማለት እኔ አሁን እንደዛ አይነት ስሜት ውስጥ ነው ያለሁት። ለሰው የሆነ ነገር ነግሬውም ያ ሰው ላይረዳኝ ይችላል የምልበት አይነት ሁኔታ ውስጥ እና እንዴት አድርጌ ግልጽ ብነግረው እንኳን የማይገባው ይመስለኛል፣ ወይም ደግሞ የማይገባችሁ ይመስለኛል። እየሰደብኳችሁ ምናምን አይደለም፣ አይገባችሁ ምናምን እያልኩኝ ሳይሆን ግን ደግሞ ውስጤ ያለውን ነገር እንደዚህ ነው ብዬ መናገር የምችልበት አይነት ሁኔታ ላይ አይደለሁም። ማለት ግን በጣም ከፍቶኝ ያለሁበት ሰዓት ነው። በዚህ ሰዓት ደግሞ ከዩቱቤም ዝም ብዬ ከምጠፋ ቢያንስ ለእናንተ ያለሁበትን ስሜት ነግሬያችሁ ብጠፋ ይሻላል ብዬ ነው እና ያው እንደነገርኳችሁ ነው። የሆነ ነገር ነግሬ ሰው ሊረዳኝ አይችልም ብዬ የማስብበት ሁኔታ ላይ ነው ያለሁት እና ያው ከሲቡ ጋር ያለውን ነገር ምናምን ታውቃላችሁ። እኔ ቻናል ላይ እየተፈጠረ ያለውን ነገር በቃ ብቻ አላቅም። በህይወቴ ሰው እየመጡ ምናምን እያስደበሩኝ የሚሄዱበት time ላይ ነው ያለሁት። ለእናንተ ደግሞ መናገር አይጠበቅብኝም ማለት ምን ያክል ስሜት ውስጥ እንዳለው መናገር አይጠበቅብኝም። እያያችሁትም ስለሆነ የራሴ ነው ብዬ ለመናገር የምፈልገው ሰው እንኳን በዚህ ሰዓት የለም። በቃ ማለት ብቻ የሚከብድ ስሜት ውስጥ ነው ያለሁት እና ዛሬ ደግሞ ያው ይህንን ስሜቴን ቢያንስ በትንሹም የዳጊ ማሚ ጋር ሄጄ ላወራት ፈልጌ ነው የመጣሁት። እና የአንቺ ማሚ ማዘርስ ለእናትሽ ብትነግሪያት እኮ ትረዳሻለች ልትሉኝ ትችላላችሁ። በጣም ብዙ ነገር አጫውቻታለሁ ለእናቴ። ከማንም በላይ ትረዳኛለች። ከማንም በላይ አጠገቤ ናት ያለችው። ስለ እሷ ተናግሬ ቃላት ያጥረኛል። ማለት በጣም ነው የምትረዳኝ እናቴ። ግን አሁን የምነግራት ነገር ደግሞ ለዳጊ ማሚ የምነግራት ነገር ቢያንስ ወደ እሷ የምነግረው ነገር ወይም ደግሞ የማወራት ነገር እሷ ጋር የሆነ ነገር መፍትሄ አገኝበታለሁ ብዬ የማስብበት ነገር ነው። ማለት የሆነ ነገር ስታማክሩ የሆነ ሰውም ደግሞ የሆነ አንዳንዴ እኮ ይጠቅመኛል ባትሉም የሆነች ነገር ሀሳብ ሊሰጣችሁ ይችላል። እና የዳጊ ማሚ ያው ቤታችሁ ሄጄ ዛሬ ላገኛት ፈልጌያለሁኝ። ማውራት ነገር አለ። ይህም ሳትሄዱ ተከታተሉኝ። ያው ምነግራት ነገር ምን መሰላችሁ? እሱን እናንተም እዛ ሄዳችሁ ብታዩ ብትሰሙ አሪፍ ነው ብዬ አስባለሁ። ምክንያቱም እንዲህ ነው ብዬ ለእናንተ የምነግራችሁ ምንም የሚገባችሁ ማለት የሆነ ውስብስብ የሆነ ነገር ስለሆነ አሁን ደግሞ እሷ ጋር ሄጄ ያው እሷ ትንሽ የምትረዳኝ አይነት ነገር ስለሆነ ነው እሷ ጋር ልመጣ የወሰንኩትና ያለውን ነገር ማሚ ጋር ሄጄ ሳወራ ታያላችሁ። የትም እንዳትሄዱ እንግዲህ ቤት ከገባ በኋላ ደግሞ እንገናኛለን። እና እነ ዳጊ በር ላይ ደርሻለሁ እና ለማሚ አንድ እነግራታለሁ ምን እንደምትል እስኪ አብረን እናያለን። አይደል? ማንም የለም ቤት ውስጥ። ማሚ ሰላም ነው?
ደህና ነሽ?
ሰላም ነው?
ሰላም ነው። እንዴት ነሽ?
ደህና አለን።
እንዴት ነው?
እግዚአብሔር ይመስገን።
እንዴት ነሽ?
ስራ አሪፍ ነው? አሪፍ ነው።
እግዚአብሔር ይመስገን።
እንዴት ናችሁ? ጠፋን አይደል?
አዎ እኮ። ስራ እንዴት ነው?
አሪፍ ነው። እግዚአብሔር አዎ።
እየሰራሽ ነው? ስራ ጥሩ ነው። ስሪ ስሪ።
የሆነ ተቀምጠን እናውራለን።
ምን ነው ፊትሽ?
መቀመጫ ቆይ ላምጣልሽ።
ነው?
ማሚ ይሄ እኮ አለ ነበረ። ይሄኛው ይሻል ነበር። ይሄ ይሻላል። እዚህ ላይ ተቀመጭ።
አይ እሱ ይሻላል፣ ይሄ ይሻላል፣ ዝቅ ያለው ይሻለኛል።
አዎ እሱ ላይ አይ እሱ ላይ።
ምንድን ነው?
እንዴት ነው?
ሰላም ነው። ሰላም አይደል?
ሰላም ነው። ያው ማውራሽ ነገር ነበር።
ምንድን ነው?
በጣም ጨንቆኝ ነው የመጣሁት እና
ምን ሆነሻል? ምን ተፈጠረ?
እኔ እንጃ ማሚ እንዴት አድርጌ እንደማስረዳሽ አላውቅም፣ ግን በጣም ማለት በቃ ሌላ ሰው ብነግረውም ይረዳኛል ብዬ ስላላሰብኩኝ ነው የመጣሁት። ያው አንቺ ደግሞ ከማንም በላይ በዚህ በአጭር ጊዜ አቅርበሽኛል እና ቢያንስ ነገሮችን ብነግርሽና ባስረዳሽ የሆነ ትረጅኛለሽ ብዬ ስላሰብኩኝ ነው የመጣሁት። እንዲህ ነው ብዬ የምነግርሽ ነገር የለም። በቃ
ምንድን ነው? ምን ሆነሻል? ሰላም አይደል?
አላውቅም። በጣም ከብዶኛል እናቴ።
ምንድን ነው?
እንዴት ብዬ ላስረዳሽ?
ይሄ ነገር በኋላ prank እንዳይሆን።
እውነት ማርያም፣ እውነት አይደለም፣ ምንም prank አይደለም። የምር በዚህ እንዴት እቀልዳለሁኝ?
ምንድን ነው ታዲያ?
ካሜራ ይዤ ስለመጣው prank ሊመስልሽ?
አዎ እኮ።
አይ አይደለም። ያው ከዚህ በፊት ቤት በእኔ ቪዲዮ ከሰራው ቆይቻለሁ እና ያለሁበት ስሜት ደግሞ ትክክል ስላልነበረ ነው በዛም የመጣሁት እና ያው ነገሮችን ለእነሱም ግልጽ አድርጌ ለመናገር ስለፈለኩኝ ነው ካሜራ ይዤ የመጣሁት።
እሺ
ግን እንዴት ብዬ ልንገርሽ?
ምንድን ነው የተፈጠረ ነገር አለ? የጎዳሽ ሰው አለ? የተናገረሽ ሰው አለ?
ወይስ ቪዲዮ ላለመስራት ወይ ምንድን ነው ነገሩ? እስቲ ንገሪ።
የተቆጣኝም እንትን ያለኝም ሰው የለም ግን
ታዲያ ምንድን ነው? ምን ሆነሻል? ንገሪኛ። እንዴ ድብቅ አትሁኝ። ለማውራት የፈለግሽውን ይመስለኛል ልታወሪልኝ የመጣሽ ይመስለኛል። ስለዚህ አሁን ምንድን ነው? አይ ብዙ አትጨነቂ፣ አታልቅሽ። ምንም የሚያጨናንቅሽ ነገር የለም። እዚህ ጋር ለመናገር የፈለግሽውን ነገር ግልጽ አድርገሽ ነገር የምልሽ ምንድን ነው፣ ለመናገር ፈልገሽ የመጣሽው ነገር አለ አይደል እንዴ? አውሪ። እኔ አንቺ ሚስጥር ለማንም የማወራ ሰውም አይደለሁም።
እሱን አውቃለሁ።
ስለዚህ የጎዳሽ ሰው አለ ወይ? ወይስ ዳጊ የተናገረሽ ነገር አለ?
አይ
እሱ ያስቀየመሽ ነገር አለ?
ተናግሮኝ እኮ አይደለም፣ ግን በቃ ምን ብዬ ላስረዳሽ እናቴ?
ምንድን ነው እስቲ ንገሪኝ፣ አትጨናነቂ። ምንድን ነው የሚከፋሽ?
በጣም ከፍቶኛል።
ለምን ትከፊያለሽ? አሁን ገና ልጅ ነሽ። እግዚአብሔር ይመስገን ሰርተሽ ታገኛለሽ። ገንዘብ ከሆነ ይመጣል ይሄዳል። ባለሽ ገንዘብ ደግሞ እንደምንም ቆጣጥበሽም እንደምንም አድርገሽ ስራሽን መስራት ነው። እዚህ ጋር ምንም የሚያጨናንቅ ነገር የለም። ብዙ አትጨናነቂ፣ ብዙ አታስቢ። እንዲህ አትሁኚ። ገና በልጅነትሽ ካሁኔው እንዲህ ከሆንሽ ላንቺ ጥሩ አይሆንም፣ ላንቺ ጥሩ አይሆንም።
ትክክል ነሽ እኮ።
እኔ ግን ሰምቼ ችግርሽን መሆን ባለበት መንገድ ማገዝሽ ከሆነ አግዝሽ ነበረ እኮ። ምን
ካሜራውን የመጣሁት እኮ ያው ነገሮችን ግልጽ ለማድረግ ፈልጌ ነው ለነሱም። እና እኔ በቃ እንዴት ብዬ ላስረዳሽ እናቴ ከምልሽ በላይ በቃ ነገሮቹን ላከብደውኝ አቅተውኝ ነው የመጣሁት አንቺ ጋር። ቢያንስ ነገሮች እንኳን
ንገሪኝ። እሺ፣ የምንረዳዳው ነገር ካለ እንረዳዳ። በቃ
እንዲህ ነው ብዬ ለማውራት እኮ ከብዶኝ ነው። አሁን እንዴት ብዬ ማስረዳት
ምን ህመም አለብሽ?
ህመም የለብኝም።
እና ምንድን ነው የሚያስጨንቅሽ?
ውስጤ ዝም ብሎ ይጨንቀኛል። በቃ
አትጨናነቂ። ካስፈለገ በጸሎት የሚያግዙሽን አባት እንነግርና ጸበልም ምናምንም ታደርጊያለሽ። ምናልባት እንዲህ አይነት ነገር ካለ
እንዲህ
አሁን አንቺ ምንድን ነው መሆን ያለብሽ? ያለሽን ችግር አንድ ሰው ታሞ ህመሙን ለሐኪሙ ካልነገረ ያ ሐኪም በምን አውቆ ነው መድኃኒት የሚያዝለት? መነሻ አንቺ ነሽ እኮ የምትሆኚው አይደል እንዴ? መጣሽ ልታወሪኝ። እኔ አሁን ብዙ ቦታ የሚሄድበት ቦታ አለኝ። ነገር ግን ልጄ ነሽ፣ እንደ ልጄ ነው ማይሽ።
እኔም እኮ
ስለዚህ አዎ የኔ ልጅ ብቻ ነሽ። እስቲ በውስጥሽ ያለውን ተንፍሺ። እናትሽም አሉ። ለእናትሽ መተንፈስ የሚከብድሽ ከሆነ ለእኔ ንገርኝና ያለውን ነገር አብረን share እናደርጋለን። ምናልባት በገንዘብ ችግር ካለ በሌላ ነገር ችግር ካለም እሱን እስቲ አብረን እንየው። እንደገና ደግሞ ዳጊ ያስቀየመሽ ከሆነ እሱ ካስቀየመሽ ንገርኝ። እውነቴ ነው። ምንም እኔን አይተሽ መፍራት የለብሽም። በቃ ያለውን ነገር ንገሪ። ሴት ልጅ ነሽ፣ እኔም ሴት ልጅ ነኝ። በአንቺ ወቅት ሆኜ ያሳለፍኩ ሰው ነኝ። ስለዚህ ያለብሽን ችግር ያለብሽን ነገር ንገርኝና ያለውን ነገር እኔ እሱ ካስቀየመሽም እሱ አንቺን እንትን ካለሽም እስቲ እንትን ልበል።
እሱ አላስቀየመኝም።
ምንድን ነው መሬት ላይ ለምን ትቀመጫለሽ? ልጄ እባክሽን። ምን ነው እንዲህ አትሁኚ። እንዲህማ ከሆንሽ ለአንቺ ጥሩ አይደለም እኮ በእናትሽ ኤርካን።
እኔ ሆድ ብሶኛል።
እንዲህ አትሁኚ ልጄ።
እናቴ ከፍቶኛል።
ኧረ አይክፋሽ፣ እግዚአብሔር ይመስገን እናትሽ አሉ፣ ወንድሞችሽ አሉ። ምንድን ነው እንዲህ የሚያደርግሽ? እንዲህ አትሁኚ በእናትሽ። ኧረ እባክሽ ልጄ እባክሽ ቀና በይ፣ ቀና በይ። መሬት ላይ አትቀመጪ፣ ተነሺ። ያለውን ችግር አብረን እናያለን።
አውቃለሁ ግን
አረ እንዲህ አትሁኛ ታዲያ። አውሪ እስቲ ችግርሽን ንገሪ። ምንድን ነው ይህን ያህል አንቺ እንደሚያስለቅስሽ? ኧረ በጣም ተጨንቀሻል እኮ እንዲህማ ከሆንሽ ትጎጃለሽ። ስትመጪ ደህና መስለሽ፣ አሁን ደግሞ ምንድን ነው? እባክሽን እንዲህ አትሁኚ እባክሽ ልጄ። ምን ይሻለኛል? ዳጊ ወዴት ሄደ? የት ሄደ? ኩቻ ኩቻ ወዴት ሄደ? እሱ ወይ በኖረ ምንድን ነው? እስቲ ለእኔ መንገር ያለብሽ ነገር ነው ወይ እኔ ከፈራሽኝ ወይ ለዳጊ ንገሪው። እሺ።
አይደለም እኮ ግን እሺ ማሚ፣ የሆነን ሰው ወደሹ እንዴት ነው እሺ ለመናገር የምትፈልግ?
ይሄ ፍቅር የሚሉት ነገር እንዳይሆን ብቻ። ወይ ምንድን ነው? እሺ እንቆቅልሽ ሆነብኝ እኮ። እሺ ምን ልሆን?
ፍቅር አይደለም ግን በቃ የሆነን ሰው ወደሹ እንዴት ነው ልትነግሪው የምትችይው?
እና ፍቅር አይደለም ምን ትይኛለሽ? ያው ነው እኮ ዞሮ ዞሮ ያው ነው።
አንድ ሰው ከወደድሽው ያ ሰው ሊወድሽ ይገባላ። ያንቺ ብቻ መውደድ ምን ይሰራል? ፍቅር እኮ የጋራ ሲሆን ነው አይደል እንደ የሚሆነው። ስለዚህ አንቺ አወደሽው ይሆናል። ያንን ደግሞ በእርግጥ በውስጥሽ ከያሽ የዛን ሰው ስሜት ማየት አለብሽ። ለአንቺ ያለው ቦታ ምን ያህል ነው የሚለው።
እንዴት ነው እሱ ማየት የምችል?
አይ ስትቀርቢው ያ ሰው የሚያሳይሽ act ይኖራላ እንዴ የሚሆነው ሁኔታ። ሰው አንድን ሰው ሲወድ ያለው ቦታና ሲጠላ ያለው ቦታ እኮ ይታወቃል አይደል እንዴ?
እኔ ግን ላውቀው አልቻልኩም።
ታዲያ እኔ ምን ላግዝሽ? እሺ እንዴት ላድርግሽ? እኔ አሁን እኮ ነገርኩሽ።
ስለጨነቀኝ እኮ ነው መጥቼ
አሁን የምልሽ ይሄ ይሆንና ደግሞ ያ ሰው አንቺን አንቺ አሁን ያ ሰው ላያውቅ ይችላል ያንቺ መውደድና እንትን ማለት። ስለዚህ ያ ሰው ላይ ደግሞ መፍረዳችም አይደል እንዴ? ይሄ የአይን ፍቅር የሚሉት ነገር ከባድ ነገር እኮ ነው። በእናታችሁ እኔ አሁን እኔ ብቻ ሳይሆን በ comment እሺ፣ ይሄ ቪዲዮ እየተቀረጸ ነው። በ comment ቤተሰብ የሆኑትን በ comment እስቲ ምናልባት ካላቸው ልምድ አንጻር ምናልባት እንዲህ አይነት ህይወት የገጠማቸው ካሉም የራሳቸውን ሀሳብ እንዲሰጡ ነው። እኔ ብቻዬን ግን እኔ እንግዲህ በእኔ ዘመን ያለውና በአሁን በእናንተ ዘመን ያለው አንድ አይደለም። እኔ እንደማውቀው ከሆነ ማለት ነው። ግን እኔ በተማርኩት ባየሁት በሁሉም ነገር ስንመለከት ግን አንቺ አሁን ብቻሽን አፍቃሪ ሆነሽ መኖር አትችይም፣ ትጎጃለሽ። ቢቻል በቃ ምን አይሰቅልሽ አይገርፍሽ። አሁን ምንድነው ፍራቻሽ? ወይኔ እኔን አፍቅራ እያለ አንቺ ላይ እንዳይወጣጠር ነው ፍራቻሽ፣ እንደኔ ማለት ነው። ገብቶሻል አይደል? ይሄ ፍራቻ አለብሽ።
እሱ አይደለም ፍቅር አይደለም፣ ፍቅር ይሁን ምን ይሁን አላውቅም፣ ግን በቃ ዝም ብሎ ይጨንቀኛል። ማደርገው ነገር ይጠፋኛል። ምንም በቃ ማወራው ነገር ትክክል አይደለም።
እሺ የሆነ ወንድ ሰው ምናልባት ልትቀርቢው የምትፈልጊው ወንድ ይኖራል በልብሽ?
እሱማ ይኖራል፣ ግን
ያንን ሰው እስቲ ቀረብ ብለሽ ዝም ብለሽ በቃ ሌላ ነገር እየቀረብሽው ዝም ብለሽ ተጫወቺ እስቲ ጭንቀትሽ እንዲወጣ ያንን ሰው ማለት ነው። ገብቶሻል?
እንደዛም አድርጌ ምንም ሊሆንልኝ አልቻለም።
እና እኔ ምን ላግዝሽ? እሺ ምን ላድርግ?
ስለጨነቀኝ እኮ ነው መጥቼ አወራሁሽ። ግራ ገብቶኝ ነው እናቴ።
ከባድ ነው በእናትሽ።
በአጭር ጊዜ ውስጥ መጥቼ ስላወቅኩሽ ከበደኝ። በቃ ያለው
በእርግጥ ልክ ነሽ። ለእኔ ማውራትሽ ትልቅ ነገር ነው። አሁን ለሌላ ለጓደኞች ብታወሪ እንዲሆነች እንዲሆነች እያሉ ያናፍሱብሻል።
ለዛ ነው እንደ እናቴ መጥቼ አወራሁሽ።
ትክክል ነሽ። አንድም በሽታ ሌላ ይሆንብሻል ማለት ነው። ግን አሁን ምን መሆን አለብሽ? እስቲ አንቺ በጸሎት እግዚአብሔርንም ጠይቂው። አትውደጂ አይባልም። ይሄ ተፈጥሮ ያለን ነው። መውደድ ጥሩ ነው። ግን ስትወጂም ደግሞ ያ ሰው ለአንቺ ያለውን ቦታ ማአስበሽ መሆን አለበት። በእርግጥ ግድ ማሰብ አለበት ማለታችን ፍቅር ቦታን አይለይም።
እኔ አላውቅም፣ መከራዎች እየበዙብኝ ነው።
አረ መከራ
በቃ ብዙ ነገሮች ፈተናዎች ይመጡብኛል።
ፈተና አለብሽ፣ ግን ያንን ፈተና ደግሞ መወጣት አለብሽ። በቃ ጠንክሪያ ጠንክሪ።
እኔ አቅቶኛል። ምንም ነገር መጠንከር አልቻልኩም። በቃ አቅቶኛል።
አይደለም እንደዛ ማለት የለብሽም። መጠንከር አለብሽ። እስቲ ቀና በይና እዚህ ቁጭ በይ። ተነሺ ተነሺ። እስቲ እንዴት ላውራሽ ታዲያ? አይን አይንሽን እያየሁ ላውራ እንጂ። እስቲ ቁጭ በይ። እኔ አሁን ምን አታልቅሽ። ምን ያስለቀስሻል? ኧረ በእናትሽ አታልቅሽ።
ምን ላድርግ ማሚ፣ ሁሉም ነገር እኮ ሲበዛብኝ ነው። በቃ እኔ ላይ ሁሉም ነገር ይጠነክርብኛል፣ ይበዛብኛል፣ ነገሮቹ ላይ ይጫጫኑብኛል። የሚረዳኝ ሰው የለም።
ልክ ነሽ። አይ ሰው በእርግጥ ካልተረዳሽ ሊያስጨንቅሽ ይችላል። ደግሞ ሰው የግድ ይረዳኝ ማለት አትችይም። ይገባሻል አይደል አባባሌ? ስለዚህ አንቺ አሁን ራስሽን በውስጥሽ ራስሽን ጠንካራ ማድረግ ነው እንጂ ማለት ፍስፍስ ከሆንሽማ እቺ ዓለም እናቴ አሽቀንጥራ ነው የምጥልሽ። አትሞኚ፣ ጠንካራ መሆን አለብሽ። ልፍስፍስ መሆን የለብሽም። እንዲማ ከሆንሽማ በስማም ይመጣልሻል፣ መከራው ይመጣልሻል፣ ብዙ ነገር ሁሉም ያልፋል። ትይና በራስሽ አቋም መያዝ አለብሽ። ገባሽ አይደል? በራስሽ አቋም ያዥ።
ምን ላድርግ እናቴ፣ አቅቶኝ እኮ ነው። ሁሉንም ሰው ሳወራ ያም ሰው የሚስቅብኝ የሚያወራው የማይረዳኝ ነው።
ትክክል፣ ልክ ነሽ። እውነት ነው። እኔ በአንቺ አልፈርድም። አንቺ ልክ ነሽ።
ነገሮች እኮ ስላቃቱኝ እናቴ ላይም ማልቀስ ሰለቸኝ፣ ለእሷ መናገር
አትጨናነቂ። በቃ አትጨናነቂ። እሳቸውንም አታስጨንቂ። በቃ አሁን መተሽ እኔ ጋር አውርተሻል። ያለውን ነገር በሂደት እናያለን። አንቺ መሆን ያለበትን ግን ጠንካራ መሆን አለብሽ። ጠንካራ ሁኛ። በቃ የት አባቱ ስና እኔ ስራዬን እሰራለሁ እንዲህ እሆናለሁ ብለሽ አስቢ። አትውደጂ አልልሽም፣ አታፍቅሪ አልልሽ። ይሄ የተፈጥሮ ጉዳይ ነው። እግዚአብሔር ለአንቺ ያለውን ደግሞ ያመጣዋል። አንቺ የምትወጂው ሰው ያው እንደገና ቀስ በቀስ በልምምድ ሊወድሽ ይችላል። ገባሽ አይደል? ስትግባቢው አሁን አንቺ እኮ ልትወጂው የቻልሽ ይሄኔ በውስጥሽ የምትወጂው ሰው ሊኖር ይችላል። ሌላው ደግሞ ከጎን ደግሞ ሌላ የሚያስጨንቅሽ ነገር ሊኖር ይችላል። በእርግጥ በዚህ ብቻ አይደለም። አሁን እኔ እንደማየው ከሆነ ብዙ የሚያስጨንቁሽ ከጎን ለጎን ብዙ ነገሮች አሉ።
የቤት ጉዳይ አለ፣ የራስሽ ጉዳይ አለ። እዚህ ጋር አንድ ተማሪ ትምህርቱን ጨርሶ ስራ ካልያዘ ጭንቀት ነው፣ ለቤተሰብም ጭንቀት ነው፣ ለአንቺም ጭንቀት ነው። አሁን አንቺ matured፣ አሁን አንቺ እያደግሽ ነው የምትሄጂው እንጂ ወደኋላ እየሄድሽ አይደለም። ስለዚህ ብዙ ነገሮች እያገናዘብሽ ነው። ወይኔ እንዲህ ሳልሆን፣ ወይኔ ቤተሰቤ እንዲህ ሳላግዝ፣ ወይኔ እንደዚህ ሳልሰራ ልትይ ትችያለሽ። እና በአንዴ አይደለም፣ ተስፋ መቁረጥ አያስፈልግም። እየሰራሽ እግዚአብሔርን እየለመንሽ ደግሞ የምታምኚው እግዚአብሔር ይሰጥሻል፣ ያደርጋል። እውነቴን ነው የምልሽ፣ በሙሉ ልብ ነው የምነግርሽ። ስለዚህ አንቺ አሁን ጠንካራ መሆን አለብሽ። ግድ የመንግስት ስራን አትጠብቂ፣ በቃ አትጠብቂ። በቃ ምንም የስራ ትንሽ የለውም። እንደምንም ብለሽ ስራዎችን መስራት ነው። ሴት ልጅ
እየሞከርኩኝ ነው፣ ግን ነገሮች የሆነ ነገር ስሞክር ያ ነገር
አንቺ ትፈሪያለሽ፣ ትፈሪያለሽ። ለዛ ነው አትፍሪ፣ ተጋፈጭ ነው እንዴ። ችግር መጋፈጥ እኮ ነው። እዚህ ጋር ሁሉም አልጋ በአልጋ አይሆንም። ገብቶሻል አይደል? አሁን እዚህ ጋር አሁን ይገርምሻል፣ መከራዎች ሲመጡ ተደራርበው ነው የሚመጡት። ሲደራረቡ ደግሞ አንቺ ምን ትሆኛለሽ? ጠንካራ ትሆኛለሽ። ለበጎ ነው በይ፣ መጥፎ አይደለም። እውነቴን ነው የምልሽ። አንቺን ለማጠንከር ነው ሁሉ ነገር። ተደላድለሽ እንደወጣሹ ዓለም ተደላድለው አይጠብቅሽም። መከራ አለ፣ ፍዳ አለ፣ ልፋት አለው። ይህን ሁሉ ስታልፊ ነው በቃ የምትበይው ነገር ሁሉ የሚጣፍጠው። በተቻለሽ አቅም እኔ የምመክርሽ ሰማሽ አይደል? እኔ የምመክርሽ ምንድን ነው፣ በዚህም ሌላ ነገር ሊመጣብሽ ይችላል። በዚህም ሌላ ነገር፣ በዚህም ሌላ፣ በዚህም ሌላ ነገር ይመጣል አይደል? ያን ሁሉ ሂድ ወደዛ ትይና በአቋም ምንም ይሁን ዛሬ ለምን 1 ብር አግኝተሽ አትውይም? ነገ 2 ብር እየሆነ ይመጣል። ገባሽ አይደል? ነገ 3 ብር እንዲህ እያለ ነው የሚያድገው። ከዛ ሌላ ተጨማሪ ስራዎችን ደግሞ ትፈጥሪያለሽ። ስለዚህ አትጨናነቂ። እኔ ዳጊ ምናልባት አስቀይሞሽ ይሆን፣ እሱ ሲቸኩል ወይ የሆነ ነገር ብሎ ሲሆን ብዬ ነበረ የተጨነኩት። ይሄ ህይወትሽ ነው። በህይወትሽ ላይ ደግሞ የሰው ጣልቃ መግባት አስፈላጊ ነው። የራሴ የምትይው ሰው ሊኖርሽ ይገባል እንጂ ለማንም ደግሞ ሚስጥርሽን አታውሪ። ለማንም ላገኘሽ ሁሉ አትናገሪ። ግን በተቻለሽ አቅም አሁን እኔ እናት ነኝ፣ እንዳንቺውም ሴት ልጅ አለኝ አይደል እንዴ? እኔ ሚስጥርሽን ማባከን ሰውም አይደለሁም። ግን እመክርሻለሁ። እኔ የምመክርሽ ምንድን ነው፣ በቃ ጠንካራ ሆነሽ ጠንካራ ሁኝና ስሪ። በቃ እግዚአብሔር በዛ ላይ ይጨመርበታል። እውነቴን ነው የምልሽ። ጠዋትና ማታ እግዚአብሔርን ለምኝ፣ ያሳካልሻል። ገና ልጅ ነሽ እኮ አንቺ፣ ገና ገና ምን ሆንሽ? ገና ነሽ እኮ። እንደዚህ የምትሆኝበት ሰዓት አይደለም አሁን አንቺ የምታለቅሽበት ሰዓት አይደለም። በቃ በርቺ፣ መበርታት ነው። በእርግጥ መጀመሪያ መከራ ያላየ ሰው በኋላ መከራው ሲመጣበት አይችልም፣ ይጨነቃል። ግን ከመጀመሪያው መከራ አይቶ የመጣ ሰው ደግሞ ጠንካራ እየሆነ ነው የሚመጣው። አንቺ ደግሞ አሁን መከራው ጅማሬ ከሆነ አንቺ መጠንከር አለብሽ። ይገባሻል አይደል? አባባሌ ይገባሻል አይደል? ስለዚህ በተቻለሽ አቅም እኔ የምመክርሽ፣ እንደ እናትነት የምመክርሽ ምንድን ነው፣ ማንም ሆነ ምን እከሌ እንዲህ ያለሽ ቢሉሽም አትስሚ። በቃ እከሌ እንዲህ ያለሽ ነው እኮ ሲሉሽም አትስሚ። ይሄ ስንፍና ወሬ ነው። አንቺ ምንድን ነው አሁን ምንም ሆነ ምን አንድም ራስሽን ለመለወጥ፣ ሁለትም ቤተሰብሽን ትለውጫለሽ፣ እናትሽን ትለውጫለሽ። ስለዚህ ጠንክሮ መስራት ነው። የስራ ትንሽ የለውም። አትፈሪ። በስራሽ ደግሞ ማፈር የለብሽም። ገባሽ አይደል? ምንም ይሁን ገንዘብ ተለውጦ የሚመጣ ስራ ከሆነ ስሪ። እውነቴን ነው የምልሽ። ግን በተቻለሽ አቅም የሚሰሩ ስራዎች ደግሞ አሉ ቦታ ቦታ ላይ። አሁን ሴት ነሽና በደካማ ጎንሽ ሌላው ነገር ገብቶ ሌላ ነገር ሊሉሽ ይችላሉ። አያንን አይደለም እኔ የምለው፣ ምናልባት ከሀገር ውጭ ሄደሽ ስሪ ሊሉሽ ይችላሉ። ከዚህ ሀገር ወጥተሽ ሌላ ሀገር ሄደሽ እንዲህ አስተናጋጅ እንደዚህ ሆነሽ ስሪ ሊሉሽ ይችላሉ ሰዎች። ይህን እንዳትቀበይ። መስተንግዶ አሪፍ ነው ስራው። ነገር ግን አንቺ አሁን ጠንካራ መሆን አለብሽ። መጀመሪያ ያለምልሽ በቃ ይሄንን ነው ምክር የምሰጥሽ። ስለዚህ
ማሚዬ፣ እኔ እሱንም ማስጨነቅም ሆነ ከሱም መለየት አልቻልኩም። በቃ ብቻ መራቅም አለብኝ መሰለኝ። ብቻ አላቅም። መጥቼ ስላስጨነቁሽ በጣም ይቅርታ።
ኧረ ማንነቱ ወይ አልነገርሽኝም። በእናትሽ ኤርካን ምን እየሆንሽ ነው?
አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን።